እስቲ የእግዚአብሔርን ቃል በሉ በግልጽ መናገር። ይህ ቃል ወንጌል ከመስበክ ጋር፣ የእግዚአብሔርን ነገር ከማድረግ ጋር የተያያዘ እንጂ ይሳካልሃል፣ ሀብታም ትሆናለህ፣ ብር በብር ትሆናለህ፣ ሚሊዮነር ትሆናለህ የሚል ጋር የተያያዘ አይደለም። ካሁኑ እርማችሁን አውጡ፣ ቁርጣችሁን ቁረጡ። ክብር ለእግዚአብሔር ይሁን። ይሄ ከሰማይ ጋር የሚያያዝ፣ ከእግዚአብሔር ቃል ጋር የሚያያዝ፣ ከሰማይ ጋር የሚያያዝ የአደራም ማንነት ያለው ነው። ዛሬ ደግሞ በዚህ ዘመን ይሳካልሃል፣ መኪና በመኪና ትሆናለህ፣ ምድሩ ሁሉ ነው። እኔ አምናለሁ፣ በበረከት አምናለሁ፣ በ prosperity አምናለሁ። ነገር ግን መጽሐፍ ቅዱስ ቤተ ክርስቲያንን የተከላት ማለት ነው መንግስቱን እንድታሰፋ ነው። ኧረ አሜን ሃሌሉያ። ዛሬ በጣም ሰከን አድርጌ ነው የምነግራችሁ፣ ሰከን አድርጌ፣ ነገር ግን ወሳኝ የሆነ ቃል ነው። ምክንያቱም የዳንበት የተመሰረትንበት ማንነት ነው። አሁን ይሄንን እየረሳች ቤተ ክርስቲያን ከዚህ ከወጣች ጉልበትም ልታጣ ትችላለች። ምክንያቱም ተልእኮውን መርሳት ስለሆነ አሁን ቤተ ክርስቲያን በጣም ተልእኮን በመርሳት ላይ ትገኛለች። ስለዚህ የእግዚአብሔር ቤት ሁል ጊዜ expectation ኑ ራሱ እንደው ዛሬ ጌታ በትንቢት ተናገረኝና አስደንቀኝ ያል ነው። እግዚአብሔር በትንቢት ይናገራል። ኧረ አሜን አሌሉያ። ትንቢት አንዱ የመንፈስ ቅዱስ ስጦታ ነው። ኧረ አሜን አለ። ትንቢት ብቻ አይደለም፣ እግዚአብሔር ነቢያቶች አሉት። ኧረ አሜን አለ። ነቢያቶች አሉት። We believe in a fivefold ministry። በአምስቱ ጸጋ ውስጥ አንደኛው የነቢያት ጸጋ ነው። የነቢያት ደግሞ ምንድነው? ነቢያት የእግዚአብሔርን ድምፅ ሰምቶ ለቤተ ክርስቲያን፣ ለአካሉ፣ ለምድር individual person ምን የሚል የሚያመጣ ነው። የማንን ድምፅ አልኩኝ? የእግዚአብሔርን። ስለዚህ ከተማዋ ሊጠፋ ሲል ራሱ ከተማ ልትጠፋ ነው እና ተጠንቀቁ፣ ራብ ሊመጣ ሲል ምን ይላል? ራብ ሊመጣ ነው ለኢየሩሳሌም እንደዚህ እንዲዋጣ ብለው ይናገራሉ። ይሄ ማለት ምን ማለት ነው? እግዚአብሔር የነቢያትን መንፈስ ያነሳሳል። እግዚአብሔር ነቢያቶች አሉት። የትንቢት ቃል ይመጣል። እያንዳንዱ ነገር it's a measure። ግን እግዚአብሔር ቤተ ክርስቲያንን የተከለው ወደ ዓለም ሁሉ ሂዱ፣ ወንጌልን ለፍጥረት ምን በሉ ስበኩ። ምን ማለት ነው? የመናገር ነገርን በምን በግልጽ እንድንናገር። ኧረ አሜን ሃሌሉያ። አያችሁ፣ ይሄንን ከረሳን ቤተ ክርስቲያን ማለት ነው ተልእኮዋን ረስታለች ማለት ነው። ይሄ ማለት ደግሞ okay ከአንድ ከተማ ወደ አንድ ከተማ እሄዳለሁ፣ ይሄ guidance የሌለው ምን የሌለው የሚለውን አይደለም የሚያሳየው። ሂዱ የሚለው ያመኑ ሁሉ ስለ ክርስቶስ ምስክር ሊሆኑ ይገባል። ኧረ አሜን አለ። ያመኑ ሁሉ ሰዎች ሲያገኟችሁ እኔ አማኝ ነኝ፣ እኔ በክርስቶስ ኢየሱስ ምን ያልኩ ነኝ፣ ያመንኩ ነኝ፣ ደስ እያላችሁ በግልጥ እየተናገራችሁ። እነዚህ ነገሮች ግን ለማድረግ ምን ምን በእኛ ህይወት ውስጥ መካተት አለበት? ይህንን ነው ማወቅ ያለብን። እግዚአብሔር ቃል ሲናገር በሐዋርያት ሥራ 4:31 ላይ ነው፣ ወንጌልንም የእግዚአብሔርን ቃል ይላል። በሐዋርያት ሥራ 4:31 በግልጥ ተናገሩ ይላል። በምን ተናገሩ? በግልጽ። ኧረ አሜን ሃሌሉያ። 4:31 በግልጽ ተናገሩ፣ ምንም ሳይፈሩ፣ publicly ሳይፈራ። ዛሬ ሰው 4:31 አዎ የእግዚአብሔርን ቃል በግልጽ ተናገሩ። ርዕሴ እሱ ነው። አያችሁ፣ አሁን እየተመታ ያለው ምንድነው ስትሉ በዚህ መንፈስ ራሱ በዚህ ምድር ላይና በሰለጠነው አገር ምን የለም፣ boldness የለም፣ ድፍረት የለም። የእግዚአብሔርን ቃል ለመናገር ማፈር አለ። እሱን እመጣበታለሁ። ምን አለ? ማፈር አለ፣ መሸማቀቅ አለ። ይሄ አንደኛው የአጋንንት መንግስት፣ የሰይጣን መንግስት የሚያመጣው ተጽዕኖ ነው። ይህንን ተጽዕኖ ዛሬ እንሰብራለን። በእውነቴ ነው የምላችሁ፣ ከላያችን ላይ መሰበር ያለበት ነገር አለ። አንደኛው ከሰይጣን የሚመጣ አለ። ሌላው ሌላ ወጥመድ አለ። እሱን አሳያችኋለሁ። ከዚህ ውስጥ ካልወጣን ግን ስለ ክርስቶስ ምስክር መሆን አንችልም። መጽሐፍ ቅዱስ ግን በዓለም ሁሉ ሂዱ መስክር ያለው church ውስጥ አይደለም። የመጀመሪያው ክርስቶስን ነው። ኧረ አሜን አለ። ወደ church የምንመጣው እኛን ለማነጽ ነው። እኛ ለመተናነጽ፣ ኦ እግዚአብሔር ይሰራል። ጳውሎስም በእጄ የሰራውን ነገርኳቸው፣ ደስ አላቸው፣ እግዚአብሔርን ምን አሉ አመሰገኑ የሚል ነው። እኛ እርስ በርስ እንድንተናነጽ። እግዚአብሔር ግን ቤተ ክርስቲያንን የጠራት ምንድን ነው? ክርስቶስን በግልጥ እንድንናገር። ኧረ አሜን አሌሉያ። አያችሁ፣ ይሄ ነገር ካልገባን ማለት ነው ልጉም፣ ይሄ የልጉም መንፈስ ዛሬ እንሰብራለን። ወንጌልን በግልጽ ለመናገር የሚያስፈልገን ነገር እኔ ቶሎ ቶሎ እንዳልኳችሁ አንደኛው የምናምነውን ማወቅ። ኧረ አሜን አለ። የማምነውን ምን ማለት ማወቅ፣ እምነት። የማምነውን ወይም የተከተልኩትን ምን ማለት መረዳት፣ ማወቅ። ጳውሎስ ምን አለ? ያመንኩትን አውቃለሁ። ይህን የምታገኙት ሁለተኛ ጢሞቴዎስ ምዕራፍ 1 ላይ ነው። ይኸውላችሁ አነብላችኋል። እዚህ ጋር ወሳኝ ነገር አለ፣ ወሳኝ ነገር አለ። ያመንኩትን ምን እላለሁ? ምዕራፍ 1፣ ሁለተኛ ጢሞቴዎስ ምዕራፍ 1 ቁጥር 12 ላይ፣ ስለዚህ ምክንያት ይህንን መከራ ደግሞ ተቀብያለሁ፣ ነገር ግን አላፍርበትም፣ ያመንኩትን አውቃለሁ። የመጀመሪያው እዚህ ጋር ምንድን ነው ያለው? ያመንኩትን ምን እላለሁ? አውቃለሁ። የተከተልኩትን አውቃለሁ። አያችሁ፣ በህይወታችን ውስጥ ወንጌልን በግልጽ እንድንናገር የሚያደርገን የምናምነውን ምን ካልን ነው? ካወቅን ነው። የምናምነውን ካላወቅን እንዲሁ ለምሳሌ ሰው እንዲሁ ሊቀበል ይችላል ጌታ። በቃ የምትለውን ብዬ ምልህን ትላለህ፣ እሺ እላለሁ በቃ ብሎ ካለ ሊቀበል ይችላል። የተቀበለውን ካወቀ ግን አለማፈር ይጀምራል። ኧረ አሜን አለ። አለ ማፈር ይጀምራል። ለምን? ያመነው የሚያሳፍር ሳይሆን ምን የሚል ነው? የሚያኮራ ነው። ቅድም ሲጸልይ ነበር። ብዙ ጸሎቱ ያንን የሚያካትት ነገር ነበረ። ስለዚህ ያመንኩትን ምን አልልም አውቃለሁ። ያመነውን ማወቅ። ሌላው እምነት፣ ይሄ እምነት የሚለው ማመን፣ እምነት፣ አምናለሁ፣ ማመን፣ እሱንም እንደዚሁ እተዋለሁ። ሌላው boldness፣ ድፍረት። ከዛ በኋላ እናገራለሁ። እስቲ ድፍረት በሉ። ድፍረት። ይሄ ድፍረት የሚመጣው ከምንድን ነው? የእምነት ድፍረት ነው። የምን? የእምነት ድፍረት። እነ ሲድራቅ፣ ሚሳቅ፣ አብደናጎ ምንድን ነው ያሉት? ባያድነንም እንኳን አንተ ላቆምከው ምስል ምን አንልም፣ አንሰግድም። ምንድን ነው የእምነት ምንድን ነው? ድፍረት ነው። የእምነት ምን ድፍረት። አያችሁ፣ ወንጌል እሳቱን ቅድም ሲነገር ሰባት እጥፍ የሆነ ነገር ሲያደርጉ ግን ያመንኩትን ምን እላለሁ? ያውቃለሁ። አንተ ካነደድከው እሳት ምን ይለናል? ያድነናል የሚለው ማመን ብቻ ሳይሆን ያውቁታል። ኧረ አሜን ሃሌሉያ። ካነደድከው እሳት ከሚመጣው ነገር ምን ይለናል? ያድነናል። ጳውሎስ ይሄ ነገር ገብቶታል። እናንተ ይሄ ወንጌል አሁን የምነግራችሁ ካልገባ እውነተኛ ወንጌል ገና አልገባንም ማለት ነው። ሌላ ወንጌል ነው ማለት ነው እየተራመደ ያለው። ለምን? ሌላ ወንጌል ሲሆን ምንድን ነው የሚያደርገው? Comfort ይሰጥሃል። ዝም ብለህ ቁጭ ብለህ የሚመጣውን ወይም ደግሞ የተቀበልነውን አደራ እንዳንወጣ ድንዙዝ አድርጎ ነው የሚያስቀምጠን። ይሄ አንደኛው ሃይማኖትና ሌላ መንፈስ፣ ሌላ ትምህርት ቤተ ክርስቲያን ውስጥ ሲገባ ቤተ ክርስቲያንን አደራዋን እንዳትወጣ ሌላ ራእይ፣ ሌላ ግንዛቤ ሰጥቶ በዛ ውስጥ ነው። ስለዚህ የእምነት ምን አልኩኝ? ድፍረት። የእምነት ምን ድፍረት። ሌላው ዝግጅት። እስቲ ዝግጅት በል። ዝግጅት። ህይወታችን ምን አልኩኝ? የእግዚአብሔርን ቃል በግልጥነት መናገር ምንችል። ስለ ማን ነው የሚነገረው? ስለ ኢየሱስ በሉ እስቲ፣ ስለ ኢየሱስ። ኧረ አሜን ሃሌሉያ። ይሄ ሐዋርያ ሥራ ላይ 4 ያለው ምንድን ነው? የጸለዩት ምንድን ነው? በግልጽ እንድንናገር ምን በለን ስጠን። አያችሁ፣ የጸለዩት ነገር ምንድን ነው? እንዲህ ይላል ቁጥር 25 ላይ፣ በአንድ ልብ ሆነው ወደ እግዚአብሔር ይላል። ወደ እግዚአብሔር ድምፃቸውን ከፍ አደረጉ፣ እንዲህም አሉ፣ ጌታ ሆይ አንተ ሰማዩንና ምድርን ባህሩንም፣ 24 ምን ብለሃል? በእርሱ የሚኖረውን ሁሉ የፈጠርህ፣ በመንፈስ ቅዱስም በብላቴና በአባታችን በዳዊት አፍ አሕዛብን ለምን አጉረመረሙ፣ ሕዝቡንስ ከንቱ ነገር ለምን እያለ ከቀጠለ በኋላ ቁጥር ብለህ የተናገርክ አምላክ ነህ። ቁጥር 27፣ በቀባኸው በቅዱሱ ብላቴናህ በኢየሱስ ላይ ሄሮድስ፣ ጴንጤና ጲላጦስ ከአሕዛብና ከእስራኤል ሕዝብ ጋር እጅህና ሐሳብህ እንዲሆን አስቀድሞ የወሰኑት ሁሉ ሊፈጽሙ በዚች ከተማ በእውነት ተሰበሰቡ። አሁንም ጌታ ሆይ፣ ወደ ዛቻቸው ተመልከት፣ ለመፈወስ እጅህን ስትዘረጋ በቅዱሱ ብላቴናህ በኢየሱስ ስም ይላል። Wow! ኧረ አሜን አለ። እስቲ በቅዱሱ በሉ ብላቴና በኢየሱስ ስም። አያችሁ፣ በኢየሱስ ስም ምን ምልክትና ምን ድንቅ ድንቅ የሚደረገው፣ ፈውስ የሚደረገው በማን ነው? በኢየሱስ ስም ነው። ይህንን ነገር ስናደርግ ባሪያዎቼ በፍጹም ግልጥነት ቃልን እንዲናገሩ ምን በላቸው? ስጣቸው። ምንድን ነው የፈለጉት? በጣም የሚገርማችሁ የጸለየው ጸሎት ምንድን ነው? ድንቅ ሲደረግ፣ ታምር ሲደረግ፣ በማን ስም? በኢየሱስ ስም ሲደረግ ስጠን ያሉት ድንቅ ታምራት አድርጋለም ያሉት። ሲደረግ ማለት ምን ማለት ነው? በስሙ ውስጥ ድንቅ ነገር ይሆናል። በስሙ ውስጥ ታምራት ይሆናል። ሲደረግ፣ ታምር ሲሆን ግን ምን ስጠን አሉ? ግልጥነት። ኧረ አሜን አልን። የጸለዩት ታምር እንዲሆንልን አይደለም ያሉት፣ በግልጥ እንድንናገር። Believe me፣ አንድ የሆነ በጣም የሆነ በሽታ የታመመበት ሰው ምንም የባለስልጣን ልጅ ይሁን ምን ይሁን ልጄን እፈውስልሃለሁ ብትለው እሺ ብሎ ነው የሚሰጠው። አቁም የሚልህ ግን በፍጹም ግልጥነት ስለ ኢየሱስ መናገር ሲጀምር። ልጁ ታሞ ልጸልይልህ ብትለው፣ ልጁ የሆነ ነገር ሆኖ የሆነ እኔ መፍትሄ አመጣለሁ ብትለው፣ ማንም ባለስልጣን፣ የትኛውም የሃይማኖት ቡዲስም ይሁን እስላም ይሁን ምን ይሁን የፈለግከውን ብትጠይቀው እሺ ነው የሚልህ። ለምን? እሱ ሞክሮ ስላጣ፣ እሱ ሞክሮ ስላለ አንተ አስነሳው ልጄን እንጂ በል ነው የሚልህ። በግልጥነት ስለ ኢየሱስ መናገር ስትጀምር ግን ይህን ታቆማለህ ነው። አያችሁ፣ ሐዋርያቶች ገብቷቸዋል። ያለው ጠባችን የሆነ ከሰው ከምናምን ከሃይማኖት ጋር አይደለም፣ ሌላ ዓለም አለ፣ ከሰይጣን ከስልጣናት ጋር ነው። ለዚህ ነው ሰዎች በግልጽነት እንዳይናገሩ ሁሌ ፈሪ ያደርጋል። ስለዚህ የሚያስፈልገን የእምነት ድፍረት። ሌላው ምን አልኩኝ? መዘጋጀት። ኧረ አሜን አለ። እግዚአብሔር ይህን ሲናገራችሁ ነጋችሁን ያውቃል። ነጋችሁን ያውቃል። ምን ከፊታችሁ እንደሚመጣ አላውቅም፣ ግን ያመናችሁትን የምታውቁ፣ የእምነት ድፍረት ያላችሁና ምን ያላችሁ የተዘጋጃችሁ። ኧረ አሜን አለን። ይሄ የተዘጋጃችሁ የሚለውን ሮሜ 1:15 ላይ አሳያችኋለሁ። ሮሜ 1:15 ላይ እንደዚህ ይላል። ስለዚህ በሚቻለኝ መጠን በሮሜ ላላችሁ ለእናንተ ደግሞ ወንጌልን ልሰብክ ተዘጋጅቻለሁ። ኧረ አሜን ሃሌሉያ። ወንጌልን ልሰብክ ምን ብያለሁ? ተዘጋጅቻለሁ። አያችሁ፣ ጳውሎስ ለመሞት ተዘጋጅቷል። ለመስበክ ተዘጋጅቷል። ለእያንዳንዱ ነገር ምን ያለ ነው? የተዘጋጀ ነው። ይህንን አሁን ጥቅስ ብዙ ልሰጣችሁ እንትኑን ለመግለጥ enlightenment ኡን ለእናንተ ለመስጠት እንጂ ይህንን የሚደግፍ ቃል በጣም ብዙ አለ። አጋቦስ ነቢይ መጣና ይሄ ሰው እንዲህ ታስሮ አየሁት ሲል ለመሞት እንኳን ምን ብያለሁ አለ፣ ተዘጋጅቻለሁ አለ። ኧረ አሜን ሃሌሉያ። አያችሁ፣ ለወንጌል እንዳንሰብክ የሚያደርገን፣ በግልጥ እንዳንናገር የሚያደርገን አንደኛው አለመዘጋጀት ነው። አልተዘጋጀንም። በድንገት ነው ያመንነው፣ በድንገት ነው የምንመጣው። ከዚህ የሆነ ነገር ሲባል በድንገት ነው የምንሰጠው ራሱ። ለዚህ ነው ስትሰጡ እንኳን ተዘጋጁ የሚለው። በኋላ እንትን ይላል፣ ሊቆጨው ይችላል ሰውየው። ገብቷችኋል? የሆነ በቃ ያ እስቲ እንትን የምትሰጡ እንደዚህ 1000 የምትሰጡ ምናምን ሰው አቶ ምስፈሩ እንትኑ ፈጥሮበት ከሰጠ በኋላ ወየው ካለ አልሰጠም ሰውየው፣ አልሰጠም። ከሰጠም በኋላ ወየው ካለ አልሰጠም። ለምን? እንጀራህን በውኃ ላይ ጣል፣ መልሰህ ታገኘዋለህ። በእምነት የምታደርገው ነገር ሁሉ መስዋዕት መልስ አለው። ኧረ አሜን አለ። ምንም አይሄድም ማለት ነው። ቃየልም እኮ ሰውቷል፣ አቤልም ሰውቷል። የአቤል ደረሰ፣ የቃየል በቃ ውሃ በላው።
ምንም ነገር አልደረሰም። ተሰውቷል፣ ግን የሆነ ነገር ሰጥቷል፣ ግን ምንም ተቀባይነት አልነበረውም። በማድረጋችን ብቻ ሳይሆን የምናደርገው ነገር በእምነትና በደስታ ካደረግነው እግዚአብሔር ይቀበለዋል። ስለዚህ እዚህ ጋር የሚያሳየው ምንድን ነው? እኔ ወንጌልን ለመስበክ ምን ብያለሁ? ተዘጋጅቻለሁ። አያችሁ፣ ለመከራ የተዘጋጀ ሰው ሲመጣ አይደነብርም። ለመከራ የተዘጋጀ ሰው፣ ለመሞት የተዘጋጀ ሰው አይደነብርም። እግዚአብሔር ሊያዘጋጀን ይፈልጋል። ኧረ አሜን አለ። በዮሐንስ ወንጌል ላይ ኢየሱስ ክርስቶስ የሚናገረው ቃል አለ። ምን የሚል ቃል አለ? እስቲ ላንብብላችሁ። I think ዮሐንስ ወንጌል ወደ 17 ላይ፣ okay፣ 16፣ ይቅርታ፣ 16 ከ1 እስከ 4፣ እንዳትሰናከሉ ይህን ተናግሬያችኋለሁ። አየ፣ Jesus prepare ያደርጋችኋል። ምን እንዳትሉ፣ እንዳትሰናከሉ ይህንን ነግሬያችኋለሁ። ከዛስ ምን ይሏቸዋል? ያወጧቸዋል። ከዚህ በላይ የሚገድላችሁ ሁሉ እግዚአብሔር እንደሚያገለግል የሚመስልበት ጊዜ ይመጣል። ይህንንም የሚያደርጉባችሁ አብንና እኔን ስላላወቁ ነው። ነገር ግን ጊዜው ሲደርስ እኔ እንደነገርኳችሁ ታስቡ ዘንድ ይህን ተናግሬያችኋለሁ። ምንድነው የሚያሳየው ማለት ነው? የሚመጣው መከራ ግልጽ አድርጎ የሚነግራቸው ህይወታቸውን ምን ለማለት ነው? ለማዘጋጀት ነው። ህይወታቸውን ምን ለማለት? ለማዘጋጀት፣ ነገሩ እንዳይደነብሩ። ወንጌል ሲሰብኩ በዱላ ቢልህ ለምን? አይምሯችን ውስጥ ምንድን ነው ያለው? ወንጌል ስንሰብክ አልፈልግሽም፣ አልሰማሽም፣ ሂጂ አንቺ የሚልሽ ካለ ሁለተኛ አትሰብኪም። አየህ፣ ለምን? Expectation ኣችን ምንድን ነው? ለመከራ የተዘጋጀንም አይደለንም። ሁለቴ ሄደን ወንጌል ልንሰብክ ስንል እምቢ ካሉን አንሄድም። Disappointed እንሆናለን። ለምን? የምናገናኘው persönlich ነው። Persönlich አታገናኙት፣ ከግል ጋር አታገናኙት። ኢየሱስ ክርስቶስ ነግሯችኋል። በቃ እናንተን ከሆነ ነገር ሊገሏችሁ ይችላሉ፣ ሊደበድቧችሁ ይችላሉ። ይሄንን ግን አስቡ። አያችሁ፣ ምን እያደረጋቸው ነው? እያዘጋጃችሁ። ኧረ አሜን አለ። የሚቀበሉን አሉ። አያችሁ፣ ሄዳችሁ ስትል እግዚአብሔርም የሊዲያን ልብ ምን አለ? ከፈተ የሚል አለ። ደግሞ ጳውሎስ የሚናገረው እንደዚህ ብለው ጥርሳቸውን አጋሽተው ድንጋይ በቃ እንደዚህ ዘግተው በአንድ ላይ መጡ ይላል። እስጢፋኖስን ደበደቡት። ተቀበሉ እንዴ? አልተቀበሉ። አያችሁ፣ የደበደቡ አሉ፣ የተቀበሉ አሉ። አየ፣ የተዘጋጀ ሰው ከሆንክ ግን ለሁለቱም ዝግጁ ነህ። ኧረ አሜን አለ። የተዘጋጀን እኛ የተባልነው ምንድን ነው? በግልጽ ወንጌልን ምን እንድንል? እንድንናገር። ዛሬ የፍርሃትን መንፈስ ሁሉ ከላያችሁ ላይ መታል። በቃ የሆነ ድንግጥ ፍርት፣ ይሄ አለቃዬ ስለሆነ በጣም ከባድ ነው የምንልበትን ነገር እሱን እንመታለን። ምን አልኩኝ? መዘጋጀት። በወንጌል ምን አልልም? ቁጥር 16 አላፍርም። Simply አለማፈር መዘጋጀት። የተዘጋጀ ሰው ከሆንክ አታፍርም። አሜን ሃሌሉያ። የተዘጋጀ ሰው ከሆንክ ለውርደት የተዘጋጀ ነህ፣ ለመሞት የተዘጋጀ ነህ፣ በቃ ለመደብደብ የተዘጋጀ ነህ። ስለዚህ ምን አትልም? አታፍርም። ለምን? ይሄ መፍራት የሚለው ነገር በጣም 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 ከባድ ስለሆነ በጣም እሱን አነብላችኋለሁ። ለምን ፍርሃት ወይም ማፈር አንድ ሌላ ተጽዕኖ ነው። ማቴዎስ 10:32፣ ማቴዎስ 10:32 ኢየሱስ ክርስቶስ የተናገረው ነገር አለ። እሱን አነባለሁ። በጣም እንዳልኳችሁ በጣም ተረጋግተን ነው የማነበው። ስለዚህ በሰው ፊት፣ ቁጥር 32፣ ለሚመሰክርልኝ ሁሉ እኔ ደግሞ በሰማያት ባለው በአባቴ ፊት እመሰክርለታለሁ። በሰው ፊት የሚክደኝ ሁሉ እኔ ደግሞ በሰማያት ባለው በአባቴ ፊት እክደዋለሁ። ይሄ ቃል ምንድን ነው? እስቲ በሰው ፊት በሉ፣ እስቲ የሚመሰክርልኝ በሉ። አያችሁ፣ በጣም የሚገርመው እኮ የሚመሰክርልኝ፣ ለሚመሰክርልኝ፣ ኧረ አብላሉት ይህን ቃል በኢየሱስ ክርስቶስም። በሰው ፊት ለካ ያቃተን በምን ፊት ነው? በሰው ፊት። በሰው ፊት መመስከር ለካ ከባድ ነው። ኢየሱስ ስላለ ነው። በሰው ፊት መመስከር ከባድ ነው። ዛሬ ይህንን እንሰብራለን። ኧረ አሜን አለ። አንድ መንፈስ ስለሆነ አያችሁ፣ ኢየሱስ ምን አለ? በሰው ፊት ለሚመሰክርልኝ ሁሉ እኔ ደግሞ በሰማያት ባለው በአባቴ ፊት እመሰክርለታለሁ። ከዛስ ምንድን ነው ያለው? በሰው ፊትም የሚክደኝ ሁሉ እኔ ደግሞ ምን እልበታለሁ? በአባቴ ፊት እክደዋለሁ አለ። በጣም ከባድ ቃል ነው። ከዚህ ጋር አያይዤ አንድ ላንብብላችሁ። ሰውን መፍራት ወጥመድ ያመጣል። ምሳሌ 29 ላይ ሰውን መፍራት ወጥመድ ያመጣል። ዛሬ የሆነ ነገር ሊለቃችሁ ስለሆነ ነው። እግዚአብሔር ይባረክ። ሰውን መፍራት ወጥመድ፣ ቁጥር 25፣ ሰውን መፍራት ወጥመድ ያመጣል፣ በእግዚአብሔር የሚታመን ግን እርሱ ይጠበቃል ይላል። ኧረ አሜን አሌሉ። አያችሁ፣ በሰው ሰው ለካ በሰው ተገልጦ ሰይጣን ያስፈራራል፣ ያስፈራልም። ርዕሴ ምንድን ነው? በግልጽ የእግዚአብሔርን ቃል ምን ማለት መናገር። ሰውን መፍራት ወጥመድ ያመጣል። አያችሁ፣ አንደኛው በሰው ውስጥ ሰይጣን ተገልጦ ያስፈራራል። አይኑን ሲያፈጥም ታቆማለህ ማለት ኢየሱስ ምናምን አትልም። እንደውም ዛሬ ነግረዋለሁ በኢየሱስ ስም፣ ቤት እኮ ጸልያል። በቃ ዛሬ ለእንትና ነግረዋለሁ፣ እግዚአብሔር ሆይ በአደባባይ ቆሜ ላንተ መሰክርልሃለሁ የምናምናም ብለህ እኮ ነው ቤት በቃ ዘራፍ ያዘ ልቀ ምናምን ብለህ ልክ ሰውየው ጋር ስትመጣ ጉልበትህ ላብ ምናምን ሁሉ ይመጣል። ለምን? በሰው ውስጥ ሆኖ የሚያስፈራራ ነገር አለ። ለምንድን ነው እንደዚህ የሚሆነው? ሰው ከእግዚአብሔር ይበልጣል አይበልጥም? ግን እንዲህ ያለ መንፈስ አለ፣ እንዲህ ያለ ማንነት አለ። ማክበር አላልኩም፣ ስለ ማክበር አይደለም። ይሄ ለወንጌል እንቅፋት የሚሆን ማስፈራራት፣ አባቴ ምንም ነገር እናቴ በቃ ምናምን ድሮ እንደዛ አይደል የኖር ለምን ከሰማች ካወቀ ከቤት አባረረኝ ማለት ነው። አንደኛው ከጥቅም ጋር የተያዘ ነው። ከምኩራብ ያባርሯቸዋል። ዮሐንስ 9፣ ዮሐንስ 9ን አዝዤላችኋል፣ አነበዋለሁ። ይሄ ወላጆቹ መልሰው ይህንን ልጃችንን ታዲያ አሁን እንዴት ያያል ብለው ወላጆቹን ጠየቋቸው። ቁጥር 20፣ ይህ ልጃችን እንደሆነ እውርም እንደሆነ እንደተወለደ እናውቃለን። ዳሩ ግን አሁን እንዴት እንዳየ አናውቅም፣ ወይም ዓይኖቹ ማን እንደከፈተ እኛ አናውቅም። ጠይቁት፣ እርሱ ሙሉ ሰው ነው፣ እርሱ ስለ ራሱ ይናገራል አሉ። ወላጆቹ አይሁድን ስለፈሩ፣ ይኸውላችሁ ወላጆቹ ሰይጣንን ስለፈሩ አይደለም የሚለው፣ ምንን ስለፈሩ? አይሁድ። ዛሬ የፍርሃትን መንፈስ እንሰብራለን። አንዳንዴ ደግሞ እንዲሁ ሆነ የምትፈራው እንዴት ነው? የፍርሃት መንፈስ የመጣበት ስንት ሰው ፈርቶ ያውቃል? እውነተኛ ሆኖ ማለት ነው። እስቲ እጃችሁን አውጡ። ያልነካው የለም፣ ማንንም ያልነካ የለም። ደግሞ የምትፈራው እኮ ሰው ፊት ብቻ አይደለም፣ እቤት ሆነ ሁሉ ፈርተህ የምታገል እንዲሁ ምንም እንኳን አልመጣ ግን ፍርት አልኩኝ። አየህ፣ አጋንንት በማስፈራራት ይጠቀማል። በማስፈራራት ሰው ባይኖር መንፈሱን እየለቀቀ ብትናገር ጉድ ነው። የሆነ ነገር ትገደላለህ፣ ትቀነጠሳለህ፣ እንደዚህ ትሆናለህ፣ ማለቂያ ነው። ይህንን መንፈስ በኢየሱስ ስም እንሰብራለን። ወላጆቹ እንኳን የልጃቸው እውር እንደሆነ ያውቃሉ፣ እንደበረ ያውቃሉ። ምክንያቱን አናውቅም ማለት ውሸታቸው ነው። ለምንድን ነው ፈሩ? ስለፈሩ ይህን አሉ። እርሱ ክርስቶስ ነው ብሎ የሚመሰክር ቢኖር ከምኩራብ እንዲያወጡ አይሁድ ከዚህ በፊት ተስማምተው ነበረ። እርሱ ማን ነው? ክርስቶስ ነው፣ ኢየሱስ ነው። አያችሁ፣ እግዚአብሔር ፈጣሪ ምናምን ብትል ምንም አትባልም። ኢየሱስ ስትል ነው ዓለም የሚንቀጠቀጠው፣ ሰይጣን የሚንቀጠቀጠው። ለምን? ሞት የተሸነፈበት ስም፣ ሲኦል የተረታበት ስም፣ ጨለማ የተሻረበት ስም፣ እኛን በሕይወት ያስቀመጠ position የሰጠን ስም ኢየሱስ ስም ነው። ይሄ ስም እንዲጠራ በዛም ዘመን አይፈለግም፣ አሁንም አይፈለግም። ስለዚህ ነው ሐዋርያቶች የጠየቁት ስለ miracle አይደለም፣ በስምህ ታምራት ሲደረግ። በጣም የሚገርም ነው። አውቶማቲክ ነው የሚሆነው።
በስሙ ምን ይደረጋል? ድንቅ ይደረጋል፣ ተአምራት ይደረጋል። እኛ ደግሞ በግልጽነት እንድንናገር ስጠን። ዛሬ ነው መጸለይ ያለብን። ኧረ አሜን ሃሌሉያ። በግልጽነት እንዲነገር ስጠን። ለምን ሲፈሩ ነበረ? ዛሬ በእውነት እንጸልያለን፣ እንጸልያለን። ይሄ የሚያስፈራራ ቀጥሎ ወደ ተመልሼ ወደዛ ሐዋርያ ሥራ መጣና እዛ ላይ አቆማለሁ። 4 ላይ ነው ቅድም የጀመርኩት የነገርኳችሁ 31 ነው። ከዛ በፊት ግን ቁጥር 17 ላይ እንዲህ ይላል፣ ነገር ግን በሕዝቡ ዘንድ አብዝቶ እንዳይስፋፋ ከእንግዲህ ወዲህ ለማንም ሰው በዚህ ስም እንዳይናገሩ እየዛትን እንዘዛቸው ብለው እርስ በርሳቸው ተመካከሩ። ሁላችሁ አንደኛው በዚህ ስም አያችሁ፣ ዛሬ ግልጽ አድርጌ ነው የምነግራችሁ። እግዚአብሔር በጣም ይህንን ርዕስ ለመናገር በጣም እግዚአብሔር በጣም ረጅም ዝም ብሎ የነበረ እግዚአብሔርና ምን ዛሬ ጸልዬ ነው የማልፈው በቃ ማለት እና በጣም ሳምንቱን በቃ በጣም እንትን ይለኛል አይመጣምና ይህንን ከዛ ተናገረኝ። በግልጥነት መናገር። በዚህ ነው ብዙ ጥቅስ እየሰጠኋችሁ ማስረዳችሁ። በግልጽነት መናገር፣ በዚህ ስም እንዳይነገር። እግዚአብሔር እንደዚህ ሆኖ ምን መሰለ አየ እግዚአብሔር ምን አይደለም፣ በኢየሱስ ስም ዛሬ ጉባኤው ያስተካክል። ኧረ አሜን አለን። መዳን ያለው በኢየሱስ ክርስቶስ ስም ነው። ሰይጣን የሚወጣው በኢየሱስ ክርስቶስ ስም ነው። ድል የተደረገበት ከፍ የተሰኘ ስም እግዚአብሔር አብ ያከበረው ስም የኢየሱስ ነው። ስለዚህ ምን አሉ? እንዳይስፋፋ በዚህ ስም አታስተምሩ። ዛሬ ግን ወንጌል እንዲስፋፋ ከፈለጋችሁ፣ የእግዚአብሔር መንግስት እንዲሰፋ ከፈለጋችሁ ስለ ኢየሱስ ክርስቶስ ተናገሩ። አሁን በኋላ እንጸልይ ስላችሁ የምንጸልየው የፍርሃትን መንፈስ ነው የምንሰብረው። ለአለቃ ስትነግረው ኢየሱስ ያድናል። በዚህ ስም ስሙን እየጠራ ምን በሉ ተጠመቁ፣ ስሙን እየጠራ ንስሐ ግቡ፣ ስሙን እየጠራ የሚያሳየው ምንድን ነው? በስሙ ውስጥ የማዳን ኃይል አለ። በስሙ ውስጥ የእግዚአብሔር ክብር አለ። ስለዚህ ምን አሏቸው? ገርፈው ለቀቋቸው። ተፈተው ወደ ወገኖቻቸው መጡ። ከዛም በኋላ ጸለዩ፣ የእግዚአብሔርን ቃል በግልጥ ተናገሩ። ስለዚህ መናገር እንድንችል እኛ ጋር መኖር ያለበት እምነት፣ የእምነት ድፍረት፣ የምናምነውን ማወቅ ምን ማለት ከዛ ዝግጅት፣ ሌላው ፈቃደኝነት። ምን ማለት ፈቃደኝነት፣ የተዘጋጀው ነኝ ማለት ምንድን ነው የሚያሳየው? ፈቃደኝነት ነው። አንድ point እነግራችኋለሁ። ሐዋርያቶች በግልጽ እንዲናገሩ ያደረጋቸው ሌላው point ጸሎት። ኧረ አሜን አለ። ምን አሉ? ጸለዩ። ተንበርክከው ጸለዩ፣ ቆመው ጸለዩ። ምን ብለው? ከጸለዩ በኋላ ነው የሚለው መንፈስ ቅዱስ ምን ካሉ በኋላ? ከጸለዩ በኋላ 31 ላይ ከጸለዩ በኋላ የጠየቁት ምንድን ነው? በግልጥነት መናገር እንዲችሉ። ጸሎታቸው ኮንክሬት ነው። በሰማይ ያለ፣ በምስራቅ ያለ፣ በምዕራብ ያለ አይደለም። No፣ በቃ clear የሆነ ስብከት፣ clear የሆነ ኢየሱስን ማወጅ እንድንችል ብለው ምን አሉ? ጸለዩ። ከጸለዩ በኋላ መልሱ እንዴት ሆነ? ያመኑትም ሕዝብ አንድ ልብ ነበራቸው፣ ገንዘባቸው። ከዛም በኋላ ማንም ሐዋርያትም የጌታን የኢየሱስ ክርስቶስን ትንሣኤ በታላቅ ኃይል ይመሰክሩ ነበር። ምን ይሉ ነበር? በሁሉም ላይ ታላቅ ጸጋ ነበረባቸው። ከላይ ግን ምንድን ነው የሚለው? የእግዚአብሔርን ቃል በግልጽ ተናገሩ። ለምን? የሚያስፈልገን ጸሎት፣ ከዛም በኋላ የሚያስፈልገን ምንድን ነው? በሁሉም መንፈስ ቅዱስ ሞላባቸው። ይሄ መጨረሻ point ኤ ነው። በሁሉም ላይ መንፈስ ቅዱስ ምን አለባቸው? ሞላባቸው። በግልጽነት ለመናገር ማለት ነው። የእግዚአብሔር የመንፈሱ ምን ያስፈልገናል? ኃይል ያስፈልገናል። በሁሉም ላይ ምን ሞላባቸው? መንፈስ ቅዱስ ምን አለ? ሞላባቸው። ስለዚህ በእግዚአብሔር ፊት ስንጸልይ፣ በእግዚአብሔር ፊት ስንሆን በግልጥነት መናገር ከፈለጋችሁ እግዚአብሔር ሆይ ብለህ መንፈስህን ሙላኝ፣ ኃይልህን ሙላኝ፣ በእምነት እሄዳለሁ፣ የዛን ጊዜ ምን ትላለህ? በግልጥነት ትናገራለህ። አንድ ምስክርነት እነግራችኋለሁ። አንድ ሚኒክ ከተማ ላይ ነው ሄጄ ሰርግ ልቀመጥ ነው የሄድኩት። የነበሩ ካሉ ያስታውሳሉ። እና አዳራሽ ነው፣ ሰርግ ነው። ግን mic የለ፣ ምን የለ፣ ትንቅንቅ ነው። በ church ነው የምታገባው፣ በዘፈን ነው የምታገባው የሚል ትንቅንቅ ነበረ። እና ብዙ history ነው ያለው። እዛ ቁጭ ብዬ መጡና ዮናታን አንተ ነህ ቃል የምታካፍል እና ከባድ ጦርነት ነው የነበረው። እና የሚያምኑ የማያምኑ አሉ። በጣም ተቃውሞ አለ። Mic እንኳ የለም የምትጮህበት፣ እዛ ድረስ የምትጮህ እና አንተ ነህ ቃል የምታካፍለው አሉ። ከባድ ጦርነት ነው። እዛ ውስጥ ስለ ኢየሱስ ክርስቶስ ምን ማለት መናገር፣ ስለ ኢየሱስ ምን ማለት መናገር በጣም ከባድ ነበር። ከዛ ጠየቁኝ። ሲጠይቁኝ እኔ ያው ልካፈል እኔ ሰርግ ነው የመጣሁት። አይ አንተ ነህ ተብሎ እናንተ ያስፈራል። ምክንያቱም አያችሁ የሞቀ ላይ አንዳንድ ሰው ምንድን ነው የሚወደው መሰላችሁ? አሪፍ ሲሆን አሁን ጊታሩ ኮንፈረንስ ላይ ምናምን ኖሮ የሆነ ስል ላገልግል፣ እኔም ላገልግል ላገልግል የሚል ብዙ ነው። ብዙ አሕዛብ፣ ብዙ የሚቃወሙ፣ ብዙ በቃ መሳሪያ እንኳ የለም፣ የሚመታ ምንም ነገር የለም። እና ሲሆን ማንም አይፈልግም። የሚቃወሙ አሉ። እኔ እዚህ ነው የማገለግለው። አዎ መጣሁ አቸውና ባዝሩ ተንበረከኩ ዘግቼ ጌታ ሆይ አሁን በፊትህ እቆማለሁ፣ ህዝቡን በፊትህ አስገዛ የነበሩ ያስታውሳሉ። መሀሌ ነበርሽ ነበሩና እግዚአብሔር ልክ ስቆም መጀመሪያ የሆነ ግማሽ መንጫጫት ጀመሩ። የመቃወም ምናምን ተነሱና እኔ mic እንኳ የለም እንዳልኳችሁ፣ ግን እግዚአብሔር የሆነ ነገር ብቻ ነው የመጣው። የሆነ ክብር መጣ። እግዚአብሔር ዝም በሉ፣ ጠቅላላ ጉባኤው ጸጥ ብሎ ሲቃወሙ የነበሩት ተቀይረው አሜን ማለት ጀመሩ። እግዚአብሔር ነገሩን ቀየረው። የእግዚአብሔርን ጸጋ ትልቅ መሆኑን ከብዙ ፕሮግራሞች ይልቅ የዛን ጊዜ ነው ያየሁት። ብዙ ፕሮግራሞች ከልጅነት ጀምሮ አገልግያለሁ። ትላልቅ ነገሮችን አገልግያለሁ፣ ትንሽም አገልግያለሁ። ያን ቀን ግን አልረሳውም። እግዚአብሔር ያንን ጉባኤ አስገዛ። በኋላ ይቅርታ ብለው እስኪሉ ድረስ፣ በኋላ እስኪቀበሉን ድረስ ጸልዩልን የሚሉ ሁሉ መጡ። ነገሩን እግዚአብሔር ገለበጠ። ምን ልላችሁ ነው? ከጸለዩ በኋላ መንፈስ ቅዱስ ምን አለባቸው? ሞላባቸው። በቃ እግዚአብሔር ሆይ እርዳኝ ብዬ bathroom ውስጥ እግዚአብሔር ይሄንን ሕዝብ ልታስቆም ልትገዛ የምትችል አንተ ነህ። አያችሁ፣ ነገርን የሚለውጥ በግልጥነት እንድትናገሩ የሚያደርግ መንፈስ ቅዱስ ነው። ስለዚህ የእግዚአብሔርን መንፈስ በቃ በኃይል ይሙላኝ፣ እምነትህ በሕይወቴ ውስጥ እምነትህ በአንተን መረዳቴ በአንተ ኃይል ሆኜ መናገርን ስጠኝ ስትሉ እግዚአብሔር በግልጥነት እንድትናገሩ ይሰጣችኋል። የዛን ጊዜ ከተማይቷ በእግዚአብሔር ሐሳብ ትያዛለች።